በስተመጨረሻም ነቢይ ዘኔ ይቅርታ ጠየቀ። ሰላም፣ እንዴት ናችሁ? እንኳን ለ2018 እግዚአብሔር በሰላምና በጤና አደረሳችሁ። እንግዲህ በነቢይ ዘኔ ላይ በሰራሁት ቪዲዮ በጣም ብዙ ጥያቄዎችና ሀሳቦች ነበሩ። በመሀል ላይ ደግሞ ቆንጆ ትምህርት ስለማስገባላችሁ ብታዳምጡት፣ ቪዲዮን እስከ መጨረሻ ብትሰሙት ትጠቀማላችሁ። እንደተለመደው like፣ share እያደረጋችሁ ለሌሎች እንድታደርሱልኝ፣ subscribe ካላደረጋችሁ subscribe እያደረጋችሁ ከኔ ጋር ቤተሰብ እንድትሆኑ አደራላችኋለሁ። ተደጋጋሚ ስጠየቅ የነበሩ ጥያቄዎች ጸድቄያለሁ ብለሽ እንደፈለግሽ ትሆኛለሻ፣ ስለ ጸደቅሽ ጌታን ስላገኘሽ ድኛለሁ ብለሽ ስለምታምኚ ኃጢአትን ታደርጊያለሽ፣ የስጋሽን ፍቃድ ትፈጽሚያለሽ የሚሉ ተደጋጋሚ ጥያቄዎችና ሀሳቦች ነበሩ። ለዛ ጠቅለል ያለ መልስ ሰጥቼ ቪዲዮ አስገባላችኋለሁ። በመሰረቱ ያኛውን አዳማዊ ማንነታችንን ከቀበርን በኋላ፣ ጌታ ኢየሱስን እንደ ግል አዳኝ አድርገን ከተቀበልን በኋላ፣ እሱ ስለኛ ኃጢአት ሆኖ የእሱን ጽድቅ ለኛ ሰጥቶ ካጸደቀን በኋላ ጸጋው የሚረዳን አይመስላችሁ? ወደ እውነት፣ ወደ ሕይወት፣ ወደ ትክክለኛው መንገድ የሚመራ መንፈስ ቅዱስ በውስጣችን እንደተቀበልን አላመናችሁ? በጽድቅ እንድንመላለስ፣ በቅድስና እንድንመላለስ ሊረዳን የሚችል የእግዚአብሔር ኃይል ከኛ ጋር እንዳለ አላመናችሁም? እንዴት ነው ሰው ጌታ ኢየሱስን አምኖ ከተቀበለ በኋላ ብቻውን የሚቀር የሚመስላችሁ? ያኛውን አዳማዊ ማንነቱን ከቀበረ፣ ያኛውን ሕይወት ከካደ በኋላ፣ ከአዲስ ሕይወት ጋር ቃል ኪዳን ከገባ በኋላ በራሱን ፍቃድ የሚኖር ይመስላችኋል? እንደዛ ብላችሁ የምታስቡ ቅዱሳኖች እጅግ በጣም ተሳስታችኋል። ይህንን ጥያቄ ስጠየቅ እጅግ በጣም በመገረም እና በመደነቅ ሆኜ ሳነብ ነበረ። ስለዚህ ሰው ለጽድቁ ስራ እየሰራ ነው ማለት ነው ብዬ እንዳስብ አድርገውኛል። ለብዙ ዘመናት ከሌላ ሃይማኖቶች እንድንለይ ያደረገን በስራው ጸድቀናል ብለን የምናምን ሰዎች ነቢይ ዘኔ ስለተናገረ ብቻ የእሱ ትምህርት ልክ ነው ለማለት፣ አዎ በስራው ነው የምንጸድቀው ለማለት በጣም ብዙ ሰዎች ሀሳብ ሲሰጡ ሳይ በጣም ተገርሜያለሁ። ምንም ለመጽደቃችን የሚረዳ የሚያደርስ ማንነት የለንም። መጽደቃችን የራሳችን አስተዋጽኦ በፍጹም እኛ ጋር የለም። ከጸደቅን በኋላ ግን በቅድስና እንድንመላለስ ራሱ እግዚአብሔር አስተምሮናል። ስለዚህ ጽድቃችን ክርስቶስ ነው። የተካፈልነውን ሕይወት ደግሞ እንዴት ነው በቅድስና መምራት የምንችለው? እንዴት ነው እኔ ጌታን ከተቀበልኩ በኋላ ወደ ኃጢአት ለመሄድ የምሞክረው? ውስጤ መንፈስ ቅዱስ እያለ፣ ወደ እውነት የሚመራኝ መንፈስ ቅዱስ እያለ፣ ትክክለኛውን መንገድ የሚያሳየኝ መንፈስ ቅዱስ እያለ እንዴት ነው ለኃጢአት ዳግም ውሻ ወደ ትፋቱ እንደሚመለስ መመለስ የምችለው? የሚያስችል ጸጋ ውስጣችን አለ። መጽሐፍ ቅዱስ አንብቤላችሁ ነበር የዛ ቀን። ቪዲዮ ሙሉ መስማት ስለማትወዱ ለሀሳብና ለአስተያየት ትቸኩላላችሁ። ሰው ጌታን አምኖ ከዳነ በኋላ ወደኋላ እንዳይመለስ የሚያደርገው ጸጋ አለ። አሁንም በደንብ አዳምጡኝ። ሮሜ ምዕራፍ 6 ከቁጥር 1 እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ በክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ስለዚህ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ከተባበርን በኋላ ወደኋላ የሚያስመልስ ነገር ምን አለና? አዲሱን ሰው አዲሱን ሕይወት ከተካፈልን በኋላ በፍጹም ለኃጢአት የሚያበቃ ሕይወት አይደለም የተካፈልነው። ውስጣችን ጌታ ኢየሱስን እንደ ግል አዳኝ አድርገን የተቀበልን ቀን የተካፈልነው መንፈስ አለ። ያ መንፈስ ወደዛ ክፉ ዓለም አይመራንም። ወደ እውነት የሚመራን መንፈስ ነው በውስጣችን ያለ። ስለዚህ ሰው ጌታን ከተቀበለ በኋላ በምን አቅሙ ነው ኃጢአት ሊሰራ የሚሄደው? የተካፈለው ማንነትስ? አያችሁ፣ እሱን በደንብ እንድታስቡ ትፈልጋለሁ። ስለዚህ ቅድስናንና ጽድቅን እየለያችሁ ይህንን ቪዲዮ ብታዳምጡ ትጠቀማላችሁ። እስኪ እንስማው።
መጽደቅና ቅድስናን ካለየን church ውስጥ በተለይ ይህን ሳትለዩ እግዚአብሔር ወደ መድረክ አያምጣችሁ። የእግዚአብሔርን ሕዝብ ትበድላላችሁ። መጽደቅና መቀደስ ልዩነታቸው። መጽደቅ የእግዚአብሔር ሸንጎ፣ የእግዚአብሔር ሕግ፣ የእግዚአብሔር ፍርድ ቤት የወሰነው ውሳኔ ነው፣ ብያኔ ነው፣ ውሳኔ ነው። ስለዚህ ውጫዊ የሆነው ሕጋዊ ስፍራችን ነው መቀደስ። የፍርድ ቤት ሰዎች ታውቃላችሁ ይህን ቋንቋ አሁን ያወራሁት። ያ የኛ በሕግ ያገኘነው ሰውነት ነው፣ ስፍራ ነው፣ ውሳኔ ነው የተወሰነው። እኛ ታይተን፣ ድርጊታችን ታይቶ፣ ህይወታችን ታይቶ ለሚስቱ ይሄ ሰውዬ አበባ ነው የሚሰጠው ጥፊ ተብሎ ተገምግመን ሳይሆን፣ እግዚአብሔር ኃጢአተኛ ሆነን ሳለን ባመንን ቅጽበት የበየነው ብያኔ እወጃ ነው፣ declaration ነው። ውጫዊ የሆነ ህጋዊ ስፍራችን ሲሆን መቀደስ ግን ውሳጣዊ ወይም ውስጣዊ ሁኔታ ነው። ከውስጣችን ካለው ዘር ተነስቶ ለመኖር የምንጀምረው ህይወት ነው። ያኛው ግን ሙሉ በሙሉ ይሄ ህይወት ከመገለጡ በፊት የተወሰነ ብያኔ ነው። ይሄ ግን ከውስጣችን የሆነ የሚገለጥ ነገር ነው። አንድ ሁለተኛ፣ መጽደቅ በህይወት ዘመን ስንት የሚፈጸም ነው? አንድ ጊዜ ብቻ የሚፈጸም። ደርሶ በመጣ ቁጥር ሰው አይጸድቅም። ወጣ ብሎ በገባ ቁጥር ሲጸድቅ አይውልም። አጸደቃቸው የሚለው declaration ወይም ደግሞ ውሳኔ ወይም ደግሞ ፍርድ ቤቱ የወሰነው ብያኔ ሰው በሰው ሁኔታ ላይ ስላልተመሰረተ ሰውየው በበረታ ቁጥር ሲቀጠልለት፣ በደከመ ቁጥር ሲበጠስለት የሚውል አይደለም። ብያኔ ነው፣ ብያኔ ውጫዊ ነው፣ አፋዊ ነው። ይሄኛው ግን ውሳጣዊ ነው፣ ከውስጥ የሆነ ነው እና ከእንደገና በህይወት ዘመን ሁሉ የሚያድግና የሚቀጥል ነው። ያ ስንት የሚፈጸም ነው? አንድ የሚፈጸም ነው። ምን? Justified, justification፣ justified መሆን፣ በእግዚአብሔር ሸንጎ ምንም ነውር የለበትም ተብሎ የኢየሱስ ነገር አንተ ውስጥ ታይቶ ለአንተ የተበየነበት ሲሆን፣ ይሄ ግን በህይወት ዘመን ሁሉ የሚያድግ የሚቀጥል። መጽደቅ ሙሉ በሙሉ የእግዚአብሔር ስልጣንና ውሳኔ ነው። እኛ የለንበት፣ ተሳትፎ የለም። በእምነት በኩል የተቀበልነው ነው እንጂ በድርጊቶች በተሳትፎ የምናገኘው አይደለም። መጽደቅ ሙሉ በሙሉ የእግዚአብሔር ሉዓላዊ ብያኔና ውሳኔ ነው። ለዚህ ነው መጽሐፍ ቅዱስ አስቀድሞ ያወቃቸውን የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ማን ነው በዚህ ሁሉ ውስጥ አድራጊው? እግዚአብሔር ሲሆን ተደራጊው ማን ነው? እኛ ነን። አድራጊው ማን ነው? እግዚአብሔር። አጸደቀን እንጂ ተባበርንና እኔና እግዚአብሔር አይባልም። በመጽደቅ ጉዳይ ውስጥ እጅህ የለበትም፣ እምነት ብቻ ነው ያለው። በቅድስናስ የአማኙ ፈቃድና ድርሻ አለበት። ለማደግ church ይመጣል። ለማደግ የእግዚአብሔር ቃል ያጠናል። ለማደግ ክርስቶስ ምንድን ነው የሚመስለውን መቼስ የሚፈልገው በቃል ውስጥ ነው። አንድ ትልቅ የእግዚአብሔር ሰው እንደተናገረው እኔና ኢየሱስ ፊት ለፊት የምናወራው መጽሐፍ ቅዱስን ስከፍት ነው እንዳለ ኢየሱስን እሷ ውስጥ እናገኘዋለን። ስለዚህ የአማኙ ፈቃድና ድርሻ አለበት መቀደስ። መጽደቅ በዚህ የህይወት ዘመን ላይ ፍጹም ነው፣ ምሉ ነው። በህይወት ዘመናችን እስካለን ባለንበት ሰዓት ቅጽበታዊና ወዲያው የተፈጸመ ምሉ ነው። አትጨምሩበትም፣ አትቀንሱበትም። አንዳንድ ሰባኪዎች እንዲህ ይላሉ፣ መጽደቃችን ላይ ምንም አትጨምሩም ይሉና አትጨምሩ እኮ ማለት አትቀንሱምም ያካትታል። ግን እንዳትቀንሱ አይነት ነገር ይናገራል። No, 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 no። መጽደቅ ላይ አትጨምሩም፣ አትቀንሱ። አሁን እዚህ church ስለመጣችሁ ይህን ቃል ስለሰማችሁ ጽድቃችሁ አይጨምርም። ጽድቅ አይጨምርም፣ አይቀንስም። ጽድቅ ላይ ጾም አይጨመርበትም፣ ጸሎት አይጨመርበትም፣ ጾም አይጨመርበትም። መንፈሳዊ ተግባሮቻችን በሙሉ የሉበትም። ጽድቅ ላይ የተሰቀለው ብቻ ነው ያለው። መጽደቅን በተመለከተ የማያድግ የማይቀንስ፣ ስበረታ የማይጨምር፣ በድካም የማይቀንስ ነው። ሙሉ በሙሉ ሉዓላዊ ብያኔው የማን ነው? የእግዚአብሔር ሲሆን መቀደስ ግን በዚህ ህይወት እያለን ምሉ አይሆንም። እያደግን እየተለወጥን እንሄዳለን እንጂ። ለዚህ ነው ስንሰብክ መጽደቅን በክርስቶስ ያለቀውንና መቀደስን መለየት ያለብን። አንዳንድ ጊዜ የምንናገረው ነገር ይሄኛውን ስትቀደሱ ስትለማመዱ እዛ ጋር አልፎ የመጡትን ነገር ማለት ነው ወደፊት ታገኙታላችሁ። ኧረ በስመ አብ፣ ጋሪው ከፊት ፈረሱ ከኋላ አይሆንም። ትግል የሚሆነው ለዛ ነው። የስጋ ጥረት የሚሆነው ለዛ ነው። ገላትያ 3 ላይ እንደተጻፈ በስጋ ጥረት ፍጹም ሰው ለመሆን ታስባላችሁ። በስጋ ጥረት እንዳለ ማለት ነው። ስለዚህ በዚህ ህይወት ምሉ አይሆንም። ስንተኛ ነጥብ ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ። አምስተኛ መጽደቅ።
ቪዲዮን እንደሰማችሁት ነው እንግዲህ። ነቢይ ዘኔ ታዲያ ይቅርታ ጠየቀ ወይ ምላሽ ሰጠ ወይ? ምላሹን እኛም እየጠበቅን ነው። ለምን እንዳለ በምን ምክንያት እንዳለ ለመስማት እየፈለግን ምንም አይነት ምላሽ አልተሰጠም፣ አልተለቀቀም። ምላሹ ሲመጣ ግን ድጋሚ ቪዲዮ ምሰራላችሁ ይሆናል። ይህን ቪዲዮ እስከ መጨረሻ ስላዳመጣችሁ አመሰግናለሁ። በዚህ ቪዲዮ ቆንጆ ትምህርት እንደወሰዳችሁ ተስፋ አደርጋለሁ።
በፍጹም። ሰው ከዳነ በኋላ፣ አዲሱን ሕይወት ከለበሰ በኋላ፣ አዲሱን ኢየሱስን ከተካፈለ በኋላ ወደ ትላንትና ወደ አዳማዊ ሕይወቱ የሚመለስበት ምክንያት የለውም። ምክንያቱም በውስጡ የእግዚአብሔር መንፈስ ስላለ። ቅድስና በሕይወታችን ላይ እንዴት ነው ማራመድ የምንችለው? እንዴት ነው ማድረግ የምንችለው? ቅድስናን በሕይወታችን ላይ የምናመጣው ለመጽደቅ ወይስ ስለጸደቅን? ስለጸደቅን ጌታን የማይመጥነውን ነገር በሕይወታችን አናደርግም። ምክንያቱም ስንቀበር ኃጢአታዊ አዳማዊ ማንነታችንን እዛው ቀብረን አዲስ ሕይወት ይዘን ተነስተናል። በኋላ ሊመልሰን የሚችል ምንም ደካማ ማንነት አልተቀበልንም። የተቀበልነው ብርቱ ነው። ጸጋው ያግዘናል። ወደ ኃጢአት የሚያስሮጥ ሕይወት አልተቀበልንም። ይልቁኑ ጌታን የሚያስናፍቅ፣ ወደ እሱ የሚያቀርብ፣ እሱን ብቻ እንድንፈልግ የሚያደርግ መንፈስ ተካፍለናል። ስለዚህ የሚረዳን የእግዚአብሔር ጸጋ ነው። ስለሰማችሁኝ እጅግ በጣም አመሰግናለሁ። ቪዲዮ like፣ share አድርጉት። ወዳችኋለሁ። Bye።